በእስር ላይ የሚገኙ ፖለቲከኞችና ጋዜጠኞችን በሚጠይቁ ሰዎች ላይ ጫና እየደረሰ መሆኑን ጠበቃቸው አስታወቁ። የሽብር ችሎት አንድ ብቻ መኖሩ የፍትህ መዘግየትን አስከትሏልም ተብሏል። የኢትዮጵያና የኤርትራ ባለስልጣናት እንዲሁም የህወሓት አመራሮች የግጭት ስጋት እየፈጠሩ ነው ሲል ሳልሳይ ወያነ ትግራይ አሳሰበ። የባንክ ባለሙያዎች በጥቁር ገበያ የውጭ ምንዛሬ ወንጀል ውስጥ ተሳትፎ እንዳላቸውም ተገልጿል። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እያስታወስን የሰዓቱን አበይት ዜናዎች ኢልያስ ክፍሌ አስደምጣችኋለሁ። አብራችሁን ቆዩ። የባንክ ባለሙያዎች በጥቁር ገበያ የውጭ ምንዛሬ ወንጀል ውስጥ ተሳትፎ እንዳላቸው ተገለጸ። የፋይናንስ ደህንነት አገልግሎት በህገወጥ የውጭ ምንዛሬ ወንጀል ተግባር ላይ የተሰማሩ 123 ተጠርጣሪዎች የባንክ ሂሳብን ከመስከረም 9 ቀን 2018 ዓ.ም ጀምሮ እንዲታገድ ማድረጉን ባሳወቀበት መግለጫው አንዳንድ የባንክ ባለሙያዎች በወንጀል ድርጊቱ ውስጥ ተሳትፎ እንዳላቸው በማረጋገጡ ተጨማሪ ምርመራ በማድረግ ላይ እንደሆነ አስታውቋል። የማክሮ ኢኮኖሚ ማሻሻያው ተግባራዊ መደረጉን ተከትሎ በርካታ ዜጎች ሕጋዊ የውጭ ምንዛሪ አገልግሎትን እየተጠቀሙ መሆናቸው የሚበረታታ ቢሆንም አንዳንድ አካላት ግን አሁንም ከጥቁር ገበያ የውጭ ምንዛሪ ለማትረፍ እየተንቀሳቀሱ መሆናቸውን በክትትል አረጋግጫለሁ ሲልም አገልግሎቱ አስታውቋል። በዚሁ መሰረትም በተለያየ ደረጃ በህገወጥ የውጭ ምንዛሬ ወንጀል ድርጊት ላይ የተሳተፉ 123 ተጠርጣሪዎችን የባንክ ሂሳብ በማገድ የህግ ተጠያቂነትን ለማረጋገጥ በሂደት ላይ መሆኑን ነው የገለጸው። የፋይናንስ ደህንነት አገልግሎት በወንጀል የተገኘ ገንዘብ ወይም ንብረትን ህጋዊ አስመስሎ ማቅረብ እንዲሁም ሽብርተኝነትን በገንዘብ መደገፍን ለመከላከልና ለመቆጣጠር ከሚያከናውናቸው ተግባራት መካከል ይህ የወንጀል ድርጊት ቅድሚያ የሚሰጠው እንደሆነም ጠቁሟል። ሪፖርተር በህገወጥ የውጭ ምንዛሬ ግብይት ወንጀል ውስጥ ተሳትፏል የተባሉት የባንክ ኃላፊዎች በአመራር ደረጃ ያሉ ስለመሆናቸው እንዲሁም የወንጀሉን መጠን የተመለከተ መረጃ ከተቋሙ ለማግኘት ያደረገው ጥረት ጉዳዩ በምርመራ ሂደት ላይ በመሆኑ ተቋሙ መረጃ ለመስጠት ፈቃደኛ ባለመሆኑ አልተሳካም። አንዳንድ ግለሰቦች የወጡ ህጎችን ለማደናገሪያነት በመጠቀም እንዲሁም የፋይናንስ ደህንነት አገልግሎትና የሌሎች የጸጥታ አካላትን ስም በመጥቀስ በማጭበርበርና በማስፈራራት በህገወጥ ድርጊት ገንዘብ ለማግኘት እንቅስቃሴ በማድረግ ላይ መሆናቸውን ክትትል ማድረጉንም አገልግሎቱ ከዚህ ቀደም መግለጹ ይታወሳል። የኢትዮጵያና የኤርትራ ባለስልጣናት እንዲሁም የህወሓት አመራሮች የግጭት ስጋት እየፈጠሩ ነው ሲል ሳልሳይ ወያነ ትግራይ አሳሰበ። በትግራይ ክልል የሚንቀሳቀሰው ተቃዋሚ ፓርቲው ሳልሳይ ወያነ ትግራይ ወደ ግጭት ከሚወስዱ ሁኔታዎች መረጋጋትና ወደ ሰላም መምጣት ያስፈልጋል ሲል ያሳሰበበትን መግለጫ በዛሬው ዕለት አውጥቷል። ሳልሳይ ወያነ ትግራይ እንደገለጸው ወደ አስከፊ ጦርነት ሊያመራ የሚችለው ከፍተኛ ውጥረትና ውዥንብር በእጅጉ አሳስቦኛል ብሎ በኢትዮጵያ ባለስልጣናት፣ በህወሓት አመራሮች እና በኤርትራ መንግስት በኩል የሚደረጉ ንግግሮች ከጊዜ ወደ ጊዜ በድጋሜ ወደ ግጭት የመግባት ስጋት እየፈጠሩ ነው ብሏል። ይህም እንደቀደመው አስከፊ ጦርነት ሁሉ ከባድ ሰብአዊና ቁሳዊ ውድመትን የሚያስከትል ነው ሲልም ፓርቲው አሳስቧል። ሳልሳይ ወያነ ትግራይ ከየትኛውም ወገን ለግጭት የሚደረጉ ዝግጅቶችን ሁሉ እንደሚቃወም ያስታወቀ ሲሆን ወደ ኃይል እርምጃ ለመግባት ምንም አይነት ምክንያት መደርደር ተቀባይነት የሌለውና አማራጭ የማይሆን ነው ሲልም ገልጿል። በክልሉና በቀጠናው ጉዳይ ላይ ዓለም አቀፍ ማህበረሰብም በቅርቡ ጦርነት የመከሰት አዝማሚያ መኖሩንና ለመላው የአፍሪካ ቀንድ ቀጠና መረጋጋት ላይ በእጅጉ ተጽዕኖ የሚፈጥር መሆኑን አስጠንቅቀዋል ያለው ፓርቲው እነዚህን ግፊቶች እንደሚደግፍና ሁሉም ባለድርሻ አካላት ወደ ሰላማዊ መንገድ እንዲመሩ ሲልም ጥሪ አቅርቧል። እውነተኛ ሰላም እንዲኖር የፕሪቶሪያው የግጭት ማቆም ስምምነት መተግበር ይኖርበታል ያለው ሳልሳይ ወያነ ትግራይ በተለይም የውጭ ኃይሎች ከትግራይ ግዛት እንዲወጡ ማድረግና ተፈናቃዮች እንዲሁም ስደተኞችን በሰላም ወደ ቀደመ የመኖሪያ ቀያቸው እንዲመለሱ ማድረግ ትኩረት ያስፈልገዋል ብሏል። በእስር ላይ የሚገኙ ፖለቲከኞችና ጋዜጠኞችን በሚጠይቁ ሰዎች ላይ ጫና እየደረሰ መሆኑን ጠበቃቸው አስታወቁ። የሽብር ችሎት አንድ ብቻ መኖሩ የፍትህ መዘግየትን አስከትሏልም ተብሏል።
የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ፣ የአዲስ አበባ ምክር ቤት አባሉ ዶክተር ካሳ ተሻገር፣ የአማራ ክልል ምክር ቤትና የፌዴሬሽን ምክር ቤት አባሉ አቶ ዮሐንስ ቧያለው እንዲሁም ጋዜጠኛ ጎበዜ ሲሳይና ጋዜጠኛ መስከረም አበራን ጨምሮ የበርካታ የሽብር ተከሳሾችን ጉዳይ በፍርድ ቤት የያዙት ጠበቃ ሰለሞን ገዛኸኝ ለሪፖርተር እንደገለጹት በሽብር ተከሰው ማረሚያ ቤት የሚገኙትን ደንበኞቻቸውን ለመጠየቅ ወደ ማረሚያ ቤቱ የሚያመሩ ሰዎች ጫና እየደረሰባቸው ነው። ጠበቃው እንደሚያስረዱት ዛሬ መስከረም 13 ቀን 2018 ዓ.ም ከማረሚያ ቤት ኃላፊዎች ጋር በታሳሪዎቹ የዘመድ ጥየቃ፣ በጠያቂዎቹ ላይ በሚደርሱ ጫናዎችና ተያያዥ ጉዳዮች ላይ የሚነጋገሩ ሲሆን እስካሁን ባለው ሂደት የሽብር ክስ የሚታይበት ችሎት አንድ ብቻ መሆኑ የተፋጠነ ፍትህ ማግኘት እንዳይቻል ማድረጉን እንዲሁም በአያያዛቸው ሁኔታ የጤና ጉዳይ ብዙ ጥያቄዎች ቢኖሩበትም የአቶ ክርስቲያን ታደለና የአቶ ዮሐንስ ቧያለው ጉዳይ አሳሳቢ መሆናቸውን ነው ጠበቃው አቶ ሰለሞን ገዛኸኝ ገልጸዋል።
አሁን እንግዲህ በእጄ ላይ ወረቀት አልያዝኩም። ማስታወሳቸውን እንትን እልሃለሁ። ከነ ዶክተር ሲሳይ አውግቸው አለ፣ ረዳት ፕሮፌሰር ማዕረጉ ባያበይን አለ፣ ዶክተር መሰረት ቀለመወርቅ፣ ዶክተር ወንደሰን አሰፋ፣ አርቲስት ዮርዳኖስ አለሜ፣ ጠበቃ አለልኝ ምህረቱ፣ መጋቢ እንትን መርጌታ በላይ አዳሙ፣ ጋዜጠኞች ጋዜጠኛ መስከረም አበራ፣ ጋዜጠኛ ገነት አስማማው፣ ጋዜጠኛ ዳዊት በጋሻው፣ ጋዜጠኛ ጎበዜ ሲሳይ፣ ስንቱ ልዝለቅልህ። ከዛ መንበር አለሙ፣ ተስፋዬ መኩሪያ፣ ብዙ ነው እኮ ማለት እነዚህ አሉ። እንግዲህ ቅድም ያልጠቀስኩልህ ሁለት አሉ። ለምሳሌ ሶስት አሉ የምክር ቤት አባላት፣ ዶክተር ካሳ ተሻገር የአዲስ አበባ ምክር ቤት አባል፣ የተከበሩ አቶ ዮሐንስ ቧያለው የአማራ ክልል ምክር ቤት አባል እና የፌዴሬሽን ምክር ቤት አባል፣ የተከበሩ አቶ ክርስቲያን ታደለ የፌዴራል ፓርላማ አባል፣ እነዚህን ጨምሮ ሌሎች እስረኞች አያያዛቸውን በተመለከተ ቀደም ብለን በፍርድ ቤት የሚያቀርብ ነው አለ፣ እነሱ የሚያቀርቡት አለ። አዋሽ አርባ ለ8 ወር ያህል ቆይተው የመጡ ናቸው። ከዛ በኋላ እንግዲህ ያው ያለመከሰስ መብታቸው ሳይነሳ ነው ክስ የተመሰረተባቸው። ከዛ ሂደቱ በተመለከተ በብዙ መዝገብ ነው። በእኔ በኩል አሁን ለምሳሌ ወደ 14 15 መዝገቦች ይዣለሁ። በእያንዳንዳቸው 51 51 50 40 ምናምን 20 ምናምን 15 10 ያለ እነ ዶክተር ቴዎድሮስ ኃይለማርያምን ጨምሮ ማለት ያው አሁን እያስታወስኩ ነው እንትን የምልህ እና ሰብአዊ መብት ጥሰት ደርሶብናል ብለው ቀደም ብለው አቅርበዋል። በፍርድ ቤት በኩል አዋሽ አርባን በነበሩበት ሰዓት ለ8 ወር ያህል ሲቆዩ ሁሉም ለሰብአዊ መብት ጥሰት የደረሰባቸው መሆኑን ለፍርድ ቤት አቅርበው ፍርድ ቤቱም ለሰብአዊ መብት ኮሚሽን መርቶት ሰብአዊ መብት ኮሚሽን አጣርቶ የሰብአዊ መብት ጥሰት የደረሰባቸው ስለመሆኑ በምስክር አረጋግጦ ለፍርድ ቤት አቅርቧል። በሁሉም መዝገብ 12 ነው 14 መዝገቦች ላይ almost ሁሉንም መዝገቦችን የሰብአዊ መብት ጥሰቱን ለፍርድ ቤት ያቀረብኩት እኔ ነኝ። ስለዚህ ያው ከፈረሱ አፍ ነው የምሰማው ማለት ነው። ስለዚህ ሰብአዊ መብት ጥሰት ደርሶብናል ብለው ለፍርድ ቤት አቤቱታ አቀረብን። በአቤቱታው መሰረት ሰብአዊ መብት ኮሚሽን አጣራ። ሰብአዊ መብት ኮሚሽን አጣርቶ ለፍርድ ቤት ሪፖርት አደረገ ማለት ነው። ስለዚህ ሰብአዊ መብቱን ከያ ነው። ከዛም በኋላ ባለው ሁኔታ በተመለከተ ከአያያዝ ጋር በተመለከተ ነው ብዙ ጊዜ ፍርድ ቤት አቤቱታ ስናቀርብ የነበረው። ከማረሚያ ቤት አያያዝ ጋር ማለት የምግብ አቅርቦትን፣ ቤተሰብ ጥየቃን በተመለከተ የተለያዩ ጥያቄዎች ለፍርድ ቤት አቅርበናል። አብርሃም ለፍርድ ቤት አቅርበናል። ስለዚህ በማረሚያ ቤት በኩል የሚደርሱትን እንትኖች ፍርድ ቤት ባቀረብነው መሰረት ያው ፍርድ ቤትም ብዙ ጊዜ ትዕዛዝ ሰጥቷል። ያው በሚዲያም ሰምቶ ሊሆን ይችላል። እሱ ነው አንዱ። ያው በፍርድ ቤት በኩል የፍርድ ሂደቱ በጣም የተጓተተ ነው። ምክንያቱም ችሎቱ አንድ ችሎት ነው። በአንድ ችሎት ይሄን ያህል ከ200 በላይ የሚሆን ተከሳሽን ለማየት በጣም ችሎቱ ተቸግሮ ነበር። Even በሰነድ ላይ አስተያየት ሰጥተን ያንን ብይን ለመስጠት ጊዜ ፈጅቷል። ያልተሰጠም አለ። ስለዚህ የፍርድ ሂደቱ የተጓተተበት ዋናው ምክንያት ፍርድ ቤቶች በዚህ በሽብር ወንጀል በተከሰሱ ሰዎች ላይ በተመለከተ አንድ ችሎት ብቻ አንድ ችሎት ብቻ በመሆኑ የሁሉ መዝገብ ማየት አይችልም። በእያንዳንዱ መዝገብ 50 50 እንዳለ። ስለዚህ የፍርድ ቤቶች ችሎት አለመኖር የፍርድ ቤቱን አዘግይቶታል ነው አንዱ። የተፋጠነ ፍትህ አላገኙም። የተፋጠነ ፍትህ አለማግኘት ማለት ያው የፍትህ መዘግየት ያው ፍትህ አለማግኘትን የሚያስከትል ነው። የክርስቲያንን ያልኩህ የክርስቲያን ብቻ ሳይሆን የአቶ ዮሐንስ ቧያለውም ነው ሕክምና ጉዳይ እና ያው የክርስቲያን ማነው የዮሐንስ ቧያለውም የሕክምና ጉዳይ አለ። ብዙ ጊዜ ባለፈው ዓመትም ሲነሳ ነበረ። እንዲሁም የሌሎችም የነ ዮርዳኖስ አለሚያ በአብዛኛው ተከሳሾች ከማረሚያ ቤት ሕክምና ጉዳይ ጋር በተነሳ ብዙ የሚያነሱት ነገር አለ። ስለዚህ የሕክምና ጉዳይ የአንድ ሰው ብቻ አይደለም፣ ግን የባሰው ነው። የክርስቲያንና የዮሐንስ ቧያለው የባሰው ጉዳይ ስለሆነ ነው። ሌሎች ደግሞ የሚያነሱት አለ። ስለዚህ ሕክምና በተመለከተ ያው ሌሎች ችግሮች ያላቸው ማለት ነው። ለምሳሌ እነ ዮሐንስ ቧያለው መዝገብ 51 ተከሳሾች ናቸው። ሌሎቹ በሌሉበት በችሎት ቀርቦ የሚከታተሉ 16 ናቸው። እነሱ አሁን ጥቅምት 10 ነው የተቀጠረው። ስለዚህ አብዛኛው ጥቅምትና ሌሎች መዝገቦች ደግሞ አሉ ታህሳስ ላይ እየተቀጠሩ ለመከላከያ ምስክር ለማቅረብ የተቀጠሩ መዝገቦች አሉ ታህሳስ ላይ፣ ህዳር ላይ። ከዛ ውጭ በነ ዶክተር ወንደሰን አሰፋ መዝገብ 51 ተከሳሾች ያሉበት፣ በነ ተከበሩ አቶ ዮሐንስ ቧያለው መዝገብ 52 ተከሳሽ ያሉበት፣ በነ ዶክተር ቴዎድሮስ ኃይለማርያም መዝገብ ብዙ መዝገቦች ነው ያሉት እና ያው አንድ ቀጠሯቸው ጥቅምት ነው። መከላከያ የሚያቀርቡ መከላከያ ምስክር አቅርቡ ተብለው የተቀጠሩ ደግሞ ህዳር ታህሳስ ነው ያሉ። እንደ ማጠቃለያ አሁንም ቢሆንም ከማረሚያ ቤት አያያዝ በተመለከተ የሚነሱ ጉዳዮችን በተመለከተ ፍርድ ቤት ከማቅረባችን በፊት ከማረሚያ ቤት ኃላፊዎች ጋር ለመነጋገር ጥረት እናደርጋለን። ማረሚያ ቤቱ የማይጠቅመው ከሆነ ብቻ ነው ፍርድ ቤት የምንወስደው። አሁንም ባለፈው ዓርብ ዕለት ሄጄ መጀመሪያ ከማረሚያ ቤቶች ጋር ተነጋግሬ ሄደው እንዲያናግሯቸው ተነጋግረን ሄደው ያናግሩ ይመስለኛል። ዛሬ ነው እንግዲህ ውጤቱን የማየው። ምግብ ዘመድ ጥየቃን በተመለከተ እንዲሁም ደግሞ በሚጠይቁ ዘመዶች ላይ የሚደርስ ጫና አለ። ያን በተመለከተ የሚነሱ ችግሮችን ከማረሚያ ቤት ኃላፊዎች ጋር ተነጋግረን ይፈታ ይፈታ ያው ተደጋጋሚ ጊዜ ነው የምንነጋገር። ይፈታ ይፈታ ነገር ይህንን
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ወቅታዊና ፈጣን መረጃዎች እንዲደርሷችሁ የዩቲዩብ ቻናላችንን like፣ subscribe እና share እንድታደርጉ እያስታወስን የሰዓቱን አበይት ጉዳዮች በዚህ ቋጨን። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።